7 የሰይጣን መልእክተኛ ሰጠኝ ሲል ጳውሎስ በሽታን ነው ወይስ ሰዎችን? በሽታ ነው፣ በሽታ ነው። ምንም ምንም የሰሞኑ ፈጠራ ጥሩ አይደለም። በአጋጣሚ እኔና ሀብቴ ሄደን የግሪኩን መጽሐፍ አውጥተን አይደል? ግሪኩን አውጥተን commentary ዎችን አውጥተን፣ ምክንያቱም ግልጽ ንባብ ነው፣ በጣም ግልጽ ንባብ ነው። እንደዚህ የሆነ ይኸውላችሁ መጽሐፍ ቅዱስ ሁለት አይነት አተረጓጎም አለው፣ contextual እና allegorical የሚባለው። Allegorical የሚባለው ትርጓሜ መሰላችሁ ንባቡ ግልጽ ሆኖ ሳለ ምናልባት ውስጡ ስውር ሀሳብ ወይም መልእክት ይኖራል ብሎ ማሰብና ያን ስውር ሀሳብ መገመት፣ መቼስ አታገኘውም፣ ግምት ነው እንጂ መገመት። ለምሳሌ ናትናኤል ወደ ኢየሱስ መጣ። ኢየሱስ እንዲህ አለው፣ ናትናኤል ከበለስ በታች ሳለ አየሁህ፣ ከበለስ ዛፍ በታች ቁጭ ብለህ ሳለ አየሁህ። ከዛ ምንድን ነው ከበለስ በታች ቁጭ ብለህ አየህ? ምናልባት ናትናኤል ድሮ በሕፃንነቱ በለስ ዛፍ ስር ቁጭ ብሎ በግ ይጠብቅ ይሆናል። ወይም ደግሞ አሁን እንዲህ ይሄ allegorical የሆነ ስውር ነገር ውስጡ አለ ብሎ ማሰብ፣ ከዛ ያንን ነገር ወደ መገመት መምጣት፣ መቼስ ስላልተጻፈ ያለ አማራጭ ወደ መገመት መምጣት፣ ይሄ allegory ነው። በተለይ ኦርቶዶክስ ውስጥ እሱ ትርጉም አለ። አንድም እንዲህ ማለት ነው፣ አንድም እንዲህ ሊሆን ይችላል፣ አንድም እንዲህ ማለት ነው፣ አንድም እንደዚህ ነው ብሎ 11 ይጽፍላል። አንተ የቱን እንደምትመርጥ አታውቅም። Contextual የሚባለው ግን እዛው አውዱ ላይ የተጻፈውን መቀበል ማለት ነው። ምንም ስውር ግልጥ ነገር ብሎ እንትን አለ። Contextual በቃ ጳውሎስ ስጋዬን የሚጎስም ነው ያለው፣ አገልግሎቴን የሚጎስም አላለም። አለቀ። በእግር በእግር የሚከታተለኝ አላለም። ስጋዬን የሚጎስም የሰይጣን መልእክተኛ ነው። Simple። የሰይጣን መልእክተኛ በሽታ እንደሆነ በቃ ግልጽ እኮ ነው። ስጋዬን የሚጎስም የሰይጣን መልእክተኛ ተሰጠ። ቀጥሎስ የሆነ ሰውዬ ይከታተለኛል አለም። ሰውየውም እንዲቆማል እንዴ! አንድ ክፉ ሰው ጳውሎስን እንዴ ዘመኑ ሙሉ ሲከተል ይውላል። ጳውሎስ እኮ በባህር ይራም ይሄዳል፣ ለአገልግሎት ብዙ ጊዜ ሄዷል። የሄደው ከነበርና የሆነ ሰውዬ ዝም ብሎ ይከተለው ነበር ይላል። ይሄ ግምት እየተለመደ እየተለመደ ሲመጣ ሲቆይ እውነት እውነት እየመሰለ ይመጣል። በኋላ ድሮኛ ቶማስ የኢየሱስን ጎን ሲነካ ቄሱ እጁ እንደ ላስቲክ ቀልጣ ተንጠባጠበች እና ሁሌ ስለሚሉ መጽሐፍ ቅዱስ ውስጥ ያለው መስሎን ተቀበልነው። በቃ በኋላ አንድ ወንድሜ የአርሲ ልጅ ነው፣ ዴቭ ያ እጁ ቅልጥ ብሎ ጠፋ የሚለው የት ጋ ነው ጥቅሱ አለኝ። ቁጭ ብዬ መፈለግ ጀመር። ነጠላዬን እንዳደረኩ ቁጭ ብዬ ስፈልግ ስፈልግ የለም፣ ስፈልገው የለም። ሁሌ ሲደጋገም ያለ እየመሰለን ይመጣል። ስለዚህ ወገኖቼ ጳውሎስ በስጋው ላይ የተጣበቀ የሆነ ሰውዬ ሳይሆን ህመም ነበረበት። ይሄን ህመም ጳውሎስ ሳይደብቅ ጻፈ። ምን ብሎ? ለእንክብካቤ የሚያስጸይፍ ህመም ነበረብኝ። ግን እንደዛም ለእንክብካቤ በሚያስጸይፍ በሽታ ውስጥ ሆኜ እናንተ ግን እንደ እግዚአብሔር መልአክ ልክ እንደ ራሱ እንደ ኢየሱስ ክርስቶስ ተቀበላችሁ። ለምንድን ነው ሰዎች እሱን ጥቅስ፣ በነገራችን ላይ እሱን ጥቅስ ለመጀመሪያ ጊዜ ቀይረው ያወሩት ሰውዬ በቅርብ ነው ያወሩት። አንድ ፓስተር ናቸው፣ ትልቅ ሰውዬ። ከእሳቸው ተቀበሉ፣ ጎረምሶቹም ቀጠሉ። ለምንድን ነው የተነሳው ሲባል ክርስቲያን አይታመምም የሚል ትምህርት አለ። ክርስቲያን እንዴት ታማለህ? አትታመምም። እኔ ልንገራችሁ፣ ግጥም አድርገህ ትታመማለህ። እስቲ ሂድና ቆሻሻ ቦታ ዋል። ቆሻሻ ቦታ የዋለ ሰው ጉንፋን ይዘዋል?
አዎ።
ይዘዋል።
አዎ።
ግን አንድ ክርስቲያን ቆሻሻ ቦታ የሚሸት ቦታ ላይ ሆነ ሃሌሉያ አልያዝም ቢልስ ይያዛል እንዴ? ይያዛል? ግጥም አድርጎ ነው ትያዛል። እኛ እያልን ያለ ነው በሽታም ያዘ አያዘ እድሜህ ረጅም። ለምን? በሽታም እንደሚይዘን ተጽፏል፣ እድሜያችንም ረጅም እንደሆነ ተጽፏል። አሜን። ተጽፏል። መጽሐፍ ነው። ረጅም እድሜ አጠግብሃለሁ ሲል ምንም አያምህም እያለ አይደለም። በቃ ረጅም እድሜ promise ነው። ረጅም እድሜ አጠግብሃለሁ፣ ማዳኔ አሳያለሁ። ጳውሎስ ግጥም አድርጎ ታሟል። አሁን በሽታውን እንዲህ ነው ብዬ አልነግራችሁ። ለምን መጽሐፉ ላይ የበሽታው ስም አልተጻፈም። ግን thorn የሚለው የግሪኩ ቃል ከፈታ ነው በሽታውን ትንሽ ጠቆም ያደርገናል።
አሁን እርግጠኛ ሆነን ማውራት ያረጋገጥ ነው። ጳውሎስ ያ ነገር ሲያንፈራፍረው አይቼ ባይኖረው እነግርህ ነበር። ግን ጳውሎስ የጻፈልንን ያህል እናውቃለን። ስጋውን የሚጎስም የሰይጣን መልእክተኛ በስጋው። ከዛስ ምን አለ? ይህ ነገር ነው ያለው። He አላለም፣ it ነው ያለው። ሰው ቢሆን he is ነው የሚባለው። ነገር ሲሆን ግን it is ነው የሚባለው። ይህ ነገር ከእኔ እንዲነሳ ነው ያለው። ሰውዬ ቢሆንማ ይሄ ሰውዬ ነው የሚባለው። ይህ ነገር ከእኔ እንዲነሳ ጌታን ለመንኩት። ጌታ ግን no no አይሆንም አለ። ለምን ሲባል በአንተ ድካም የኔ ኃይል ይገለጣል። ስለዚህ ጳውሎስ ላይ ምን መጥቷል ማለት ሰውነቱን የሚያደክም ነገር ተገልጾ እንዴ እንጂ ሰውዬ አይደለም። ሰውዬው ከጳውሎስ ድካም ጋር ምን አገናኝ? እንደውም ክፉ ሰው ሲኖር ብርቱ ነው የምትሆነው። ጳውሎስ ግን በስጋው ላይ የተጣበቀበት ሕመም ነበረበት። አንዳንድ ሰዎች በቃ ጳውሎስ ለምሳሌ ክርስቲያን አያማውም፣ በሽታ ከነካህ እምነት የለህም ማለት ነው ይለዋል። እንዴ ታዲያ ጳውሎስ ታሞ የለ እንዴ ስትላቸው ጳውሎስን የሚያክል ትልቅ ሰውዬ ስታመጣባቸው ትምህርታቸው ዜሮ ከሚሆን ጳውሎስ ታሞ ሳይሆን የሚጎስመኝ ያለው የሆነ ሰውዬ ነው ለመተርጎም ምን አጨናነቀ? ታሟል በቃ። ያውም ገላትያ ላይ ሲብራራ ለእንክብካቤ የሚያጸይፍ ነው። በሌሎችም ንባቦች ውስጥ ተጽፏል። አንድ እሱ ነው። እሺ ጳውሎስ አልታመምም ካልክ ደግሞ ጢሞቴዎስ ታሟል። እሺ እንግዲህ ጢሞቴዎስን ምን አድርገን ተርጉም? ስለ ሆድህ ሕመም ጥቂት ወይን ጠጅ ጠጣ አለው። በአጭሩ ጢሞቴዎስ ምኑን ያመው ነበር?
ሆዱን።
በል ደግሞ አሁን መጥተህ የሆነ ሰውዬ ሆዱን መቶት ነው እንዳትሉ በወጌሻ ሳይሆን በወይን ጠጅ የሚስተካከል በሽታ ነበር። Okay፣ ጥሮፊሞስ አሞት ነበር? አሞተ? የጳውሎስ ጓደኛ አሞት ያውቃል? አፍሮዲጦ አሞት ያውቃል እንዴ? በቃ አፍሮዲጦ እኮ ታሞ ሊሞት ሲደርስ ጳውሎስ ቢጸልይ ቢል ሰውየው ሊነሳ አልቻለም። ሊሞት ሲል ጳውሎስ አገልግሎት አለበት። በቀብር ጉዳይ ከሚያዝ፣ በቀብር ጉዳይ አገልግሎቱን ከምትን ከሚል ሕዝብ እየጠበቀው ነው። ሰውየው ሊሞት ሲል ለወንድሞች ሰጥቶ ሲሞት ቅበሩት ብሎ ጳውሎስ ግን በኋላ ሰማረ፣ ምንም የሚሞት ጉዳይ አይደለም አሉት። አልሞተም፣ እስካሁን አልሞተም። ቆይቶ ቆይቶ አገገመ፣ ብድግ አለ። ከዛ ጳውሎስ ምን አለ? ጥሮፊሞስ አፍሮዲጦ ለሞት የሚያደርስ ሕመም ይዞት ነበር እና ጸለይኩኝ፣ አልሆነም። በቃ ትቼው ሄድኩ። ጌታ ግን እንዳላዝን አስነሳው፣ ፈወሰዋል። ዳነ። ወንድማችን ተጎትቶም ቢሆን ዳነ። Okay፣ ይሄ ሰውዬ ክርስቲያን ነው? እምነት ጎሎት ነው የታመመው?
አይደለም።
ጢሞቴዎስ እምነት ጎሎት ነው?
አይደለም።
አይደለም። በጣም እያመንም ሊያመን ይችላል። ተስፋ ግን አለ።
አዎ።
ያ በሽታ ሌሎችን ሰዎች ገሏል። እኔ በእግዚአብሔር ቃል ረጅም ዕድሜ ተብያለሁኝ። ይሄ በሽታ እኔ በቃ ድርቅ ሙዝዝ ነው ብቻ።
አይገለኝም።
እንኳን ማን አለ?
እግዚአብሔር።
እንኳን ማን አለ? እግዚአብሔር እንኳን አለ። እግዚአብሔር ረጅም ዕድሜ አጠግብሃለሁ ብሎኛል። ተመሳሳይ በሽታ ቢኖር ከጎን ያሉት እየተነሱ ይሄዳሉ። እኔ ረጅም ዕድሜ እጠግባለሁ ብዬ አምናለሁ። እንዲህም እያመንኩን ከሞትኩ ደግሞ የእግዚአብሔር ፈቃድ ነው ማለት ነው። ለምን የጻድቁን ሞት እኔ ልሙት ይላል መጽሐፍ። ጻድቅ በእምነት የሚኖረው ሰው ማለት ነው። ከሞትክም እያመንክ ሙት። እስከ መቼ እየፈራህ ትሞታለህ? እንደማለት ይሄን ይመስላል። በሽታ ነው። እሺ በሽታ ነው፣ ሰውዬ አይደለም። ሰው አይታመምም የሚለው ትምህርት አቀንቃኞች ናቸው ሰውዬ የሚል ያስተማሩ። እኛ ደግሞ እግዚአብሔር ረድቶን ግሪክ ሁሉን ያየነው ሄደን አውጥተን የግሪኩን ትርጉም እሱን ሄደ ማየት ነው። Major።